በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አምላክ እግዚአብሔር ሆይ በቅድስና የተመሰገንክ፣ በአርያም ሰማይ የምትኖር፣ ደግሞ በመካከላችን የምትኖር፣ በሰማያት የምታበራ፣ ደግሞ በጓዳችን የምትኖር፣ አቤቱ መላእክት የሚሰግዱልህ የሚያመልኩህ ማንም በማይቀርበው ብርሃን የምትኖር፣ ደግሞም ከኛ ጋር እንደ ወዳጅ፣ እንደ ጓደኛ፣ እንደ አባት፣ እንደ አምላክ አብረን የምትኖር ለአንተ ምስጋና ይገባሃል። በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ልጅ ወዳጅህን ወደ ዓለም ልከህ በእርሱ ቤዛነት ስለተቀበልከን፣ ስላዳንከን፣ የኃጢአት ስርየትን ስለሰጠህን፣ የዳንና ያመለጠ ዋጋ የተከፈለለት ሕዝብ ስላረከን እናመሰግንሃለን። መንፈስህን ልከህ በመንፈስህ ስላጸናህን፣ በየዋህ መንፈስ ስለደገፍከን፣ የቃልን ብርሃን ስለምታበራልን እናመሰግንሃለን። አቤቱ ሆይ የታሰሩ እስረኞችን በያሉበት ፍታቸው። በአረብ ሀገር ያሉ፣ በሀገራችን በኤርትራም እንዲሁ ያሉ ሁሉ ሰንሰለታቸው እንዲፈታ ነፃ እንዲሆኑ ከቤተሰቦቻቸው ከሚናፍቋቸው ልጆቻቸው ጋር እንዲገናኙ በቅዱስ ስም በኢየሱስ ክርስቶስ ስም ለምንሃለን። ደግሞም አቤቱ በጸሎት አስቡን ያሉትን ሁሉ አስባቸው። እህቴን ባለቤቷ በካንሰር ሕክምናና ምርመራ ላይ በጭንቀት ቆይታ ነበር። በጸሎት አስበናት ነበር። ወደ አንተ ጉዳያችን አቅርበን ነበር። እንደተፈራው ሳይሆን ከካንሰር ነፃ መባሉን ሰምተን እናመሰግንሃለን። በአንተ ደስ ይለናል። ቀሪውን ሰዓትን ባርክልን። ለአንተ እስካሪያ ምስጋና ይገባል። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። የተወደዳችሁ እግዚአብሔር ልጆች፣ የእግዚአብሔር ብሩካን ሁላችሁም በያላችሁበት ሰላም ለእናንተ ይሁን። የወደደን ከታላቅ ፍቅሩ የተነሳ በልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ የተቀበለን እግዚአብሔር አባት ስሙ ብሩክ ምስጉን ይሁን። ቤተሰቦቼ ባለፈው ከትናንትና ወዲያ እንደነገርኳችሁ አንድ አምስት ስድስት ሰዎች ሆነን አንድን የእግዚአብሔር ሰው፣ የእግዚአብሔር ካህን፣ የእግዚአብሔር አገልጋይ ስራ እንዲሰራ እናግዘው በዚህ በገና ሁላችንም ጾመናል። ቁርሳችንን አስቀምጠናል፣ ወይም ደግሞ ቁርሳችንን ትተናል። እግዚአብሔርን ብናገለግልበት ብለን የሚያስቀምጥነው ይኖረናል። እንደገና ከነ ቤተሰቡ ልጆቹን የሚያስተዳድርበት አንድ ስራ ሊሰራ የሚያስብ ልጅ አለ። ፀጉር ማስተካከል የሚችል ካህን ነው። ፀጉር ያስተካክላል፣ ደግሞ በጉባኤውና በአገልግሎቱ ደግሞ ይተጋል። ስለዚህ ይህን ወንድም ለመደገፍ ቀና ሰዎች አንድ ስድስት ሰዎች እንደምፈልግ ባለፈው ነግሬያችኋለሁኝ። መልስ ሰጣችሁን ቤተሰቦች አሉ። ተጨማሪም ያልሰማችሁ ብታግዙን 0911413880 ይህንን ካህን አግዘ ነው፣ ይህን ወንድም አግዘ ነው ገናችንን ደስ ብሎን ብናከብር እግዚአብሔር በዚህ መንገድ ደስ የሚለውን መልካም ስራ ሰርተን የተባረከ ገና እንድናከብር ጥሪ ያቀርባለሁ። እንደምታግዙን ተስፋ አደርጋለሁ። ጸጋ ይደግፋችሁ፣ ከክፉ ይጠብቃችሁ። የእግዚአብሔር ቃል ስለዚህም እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ ይላል። ሉቃስ ወንጌል ምዕራፍ 12 ቁጥር 22። ብዙ ጊዜ ይህን ቃል በስብከት እንሰማዋለን፣ በጥቅሶችም ጉባኤ እናገኘዋለን። ነገር ግን ሐሳቡንም የምንረዳው ይመስለናል። ግን ይህን የእግዚአብሔር ቃል አሁን ይህንንም የጥቅስ ሐሳብ ከላይ ባለው ጌታችን ቀደም ብሎ ባስተማረን ትምህርት ነው የበለጠ ሐሳቡን የምንረዳው። አንዳንድ ሰዎች እንዴት ሰው ስለሚበላው፣ ስለሚጠጣው፣ ስለሚለብሰው አይጨነቅም? እንዴት አያስብም? ምን ማለት ነው? ይሄ እኮ ስራ ፈት ያደርጋል፣ የማይሰራ ሰው ያደርጋል፣ ዝም ብሎ ሐሳብ የሐሳብ ብቻ ሰው ያደርጋል። እና እንዴት ነው ይሄ አመለካከት? ያልሰራ አይብላ ይላል እዛ ጋር፣ እዚህ ጋር ደግሞ እንደዚሁ አትጨነቁ ይላል። ምን ማለት ነው? አይጋጭም ወይ ብለው ይጠይቃሉ። ትክክለኛ ጥያቄ ነው። ይህን ሐሳብ ለመረዳት ከላይ ቁጥር 13 ጀምሮ ያለውን ሐሳብ በሚገባ መረዳት ያስፈልጋል። ከሕዝቡም አንድ ሰው መምህር ሆይ ርስቱን ከኔ ጋር እንዲካፈል ለወንድሜ ንገረው አለው። እርሱም አንተ ሰው ፈራጅና አካፋይ በላያችሁ እንድሆን ማን ሾመኝ አለው።
እንግዲህ ጌታ ኢየሱስ ክርስቶስ እያስተማረ በይሁዳ ጉባኤ ሲያልፍ ነው ይሄ ሰው መጥቶ ከወንድሙ ጋር እንዲያሸማግለው እንዲካፈል ከወንድሙ ጋራ ጉዳዩ ላይ እንዲገባ የጠየቀው። ይሄ ምንድነው? በአይሁድ ባህል ልክ አይሁድ የቤተሰባዊ ጉዳዮቻቸውን ቀጥታ ተሰሚነት ወዳላቸው ረቢዎች ወይም መምህራን ይዞ የመምጣት ዳኝነት እንዲሰጧቸው የመጠየቅ ልማድ አላቸው። ለምን? አይሁዳውያን የራሳቸው የሕግ ትምህርት አላቸው። ሕግ እየጠቀሰ ተው ተው የሚላቸው ዳኞች፣ መንፈሳዊ ዳኞች ይፈልጋሉ። እኛም አንዳንዴ የንስሐ አባቶቻችን የሚፈቷቸው ችግሮች አሉ። ወደ ቀበሌ ወደ ፍርድ ቤት ማንወስዳቸው ጉዳዮች ልክ ይህን የሚመስል ነው። በክርስቶስ ተቀባይነት ያለው መምህር መሆኑን አምነዋል። ግን እሱ በሕይወቱ ውስጥ ክርስቶስ ለምን እንደሚያስፈልገው በደንብ አደላድሎ የተረዳ ሰው አይደለም። ስለዚህ ጉዳዩን አሁን በተለመደው መንገድ በወንድሙና በእሱ መካከል ያለውን ክርክር እንዲቋጭለት ወደ ክርስቶስ መጥቷል። እንግዲህ በንግግር ውስጥ ምናልባት በኩር የሚባለው የአይሁዳዊ አንድ አይሁድ በኩር የሆነው የቤቱን እጥፍ ይካፈላል፣ ቀሪውን ሌሎች ይካፈላሉና እንዲህ አይነትም በውርሱ ላይ እንዲህ አይነት ነገር የተፈጠረ ይመስላልና fair አይደለም፣ እንዴት የአባታችንን ንብረት እኩል አንካፈልም የሚል ስሜት ያለውም ጥያቄ ይመስላል የዚህ ሰው ጥያቄ። ብቻ በወንድሙና በእሱ መካከል በሀብት ክፍፍል ጉዳይ በጣም ትልቅ ውዝግብ መነሳቱንና የዚህ ውዝግብ መቋጫ እንዲያገኝ ወደ ክርስቶስ እንደመጣ ነው የሚያሳየው። እንግዲህ ክርስቶስ ዓለም ትናፍቀው የነበረው የነፍስ ጥማት የነበረ አባታችን ዳዊት ነፍሴ ወደ አንተ ተጠማች፣ ዋሊያ ወደ ውሃ ምንጭ እንደምትናፍቅ ብሎ የተጠማው ዓለም ተጠምቶ የተቀበለው ልክ ጨለማ ውስጥ ሆኖ የበራ መብራት ነው ክርስቶስ። በጣም ትልቅ ክርስቶስ ትልቃችን ነው በሁሉም ነገር እና ሁሌ ከክርስቶስ ሰዎች መቀበል፣ መውሰድ፣ መጠየቅ የሚገባቸው በጣም ትልቁን ነገር ነው። ይህ ሰው ግን በሕይወቱ በጣም ትንሽና minor በሚባለው ጉዳይ ላይ መጨነቁን የክርስቶስ መምጣት አሁን በምንኖርበት ዓለም ከምንቀበላቸው ትናንሽ ጠረጴዛዎችና ወንበሮች ወይም ደግሞ ከጭብጥ ገብስና ከቁራሽ እንጀራ ከተጠበሰ ዓሣ ያለፈ ነገር እንደሆነ አልተረዳም። እና ሁልጊዜ የሚወላቸው አንድ ክርስቲያን በክርስቶስ የሚያምን ክርስቲያን ሊረዳ የሚገባው ነገር ክርስቶስ ከምንበላው፣ ከምንጠጣው፣ ከምንለብሰው ነገር በላይ በጣም ከፍ ያለ አጀንዳ ነው። ከክርስቶስ ጋር ስንገናኝ፣ ከጌታችን ጋር ስንጸልይም ምንም ስንልም በጥቃቅን ጉዳዮች ላይ መቆየት የለብንም። ሰማይ ይታዘበናል። በጣም ከፍ ባለው ጉዳይ ላይ ነው፣ በነፍሳችን ጉዳይ ላይ ነው በጣም መጨነቅ ያለብን። በዘላለማችን ጉዳይ ላይ ማሰብ ያለብን። ጌታ ራሱ አስቀድማችሁ ጽድቅና መንግስቱን ፈልጉ ሌላው ይጨመርላችኋል በማለት የሚበልጥባችሁ ነገር ዘላለማችሁ ነው። የዚህ ዓለም ኑሮ ቢበዛ 80 70ና 80 ነው። የዘላለም ዕድሜ ግን ትልቅ ነው። እስከ የሌለው ወሰን የሌለው ዕድሜ ነው። በዚህ ዕድሜያችሁ ለሚኖራችሁ ሕይወት ሳትጨነቁ በምድር ጉዳይ ላይ ብቻ የተወሳሰበ ነገር ውስጥ ገብታችሁ የምትታወቁ አትሁኑ ብሎ ጌታ እንዳስተማረን ይሄ ሰው በዚህ የታሰረ በዚህ ዓለም በኑሮ ጉዳይ የታሰረ ሆኖ ትልቁና የሚሻለውን ነገር መስማትና መጠየቅ በሚገባው ሰዓት የንብረት ክፍፍልን ጉዳይ ይዞ መጣ። ስለዚህ ጌታ ኢየሱስ ክርስቶስ የዚህን ሰው ጥያቄ ተንተርሶ አንድ ትምህርት አስተማረ። የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ተጠበቁ አላቸው። አሁን ይኸውላችሁ ከታች መነሻችን ላይ ያነሳነው ሐሳብ ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት አትጨነቁ የሚለው ሐሳብ በመጎምጀት ከመታሰር መጠበቅ እንዳለብን ነው የሚያሳየው። በጣም እየጎመጀን ያለንን ነገር እንቀበላለን። ሁሌ አንድን ነገር ጓጉተን ስንቀበለው ያ ነገር ተራ ይሆናል። እንደገና ሌላ ነገር እንፈልጋለን። እሱም እንደገና ተራ ይሆናል። እንደገና ሌላ ነገር እንፈልጋለን። በአጠቃላይ ሕይወት በመጎምጀት የታጠረች፣ ባለመርካት የታጠረች፣ በሩጫ ብቻ የታጠረች፣ በውድድር በፉክክር የታጠረች ትሆናለች። ሰው በሕይወት ውስጥ በገንዘቡ ብቻ ሕይወቱን ለመግፋት ሲያስብ የሚጎመጅ እረፍት አልባ ይሆናል። በትልልቅ ጉዳዮች ላይ እንኳን ሳይቀር አይጨነቅም። በዘላለም ሕይወቱ ላይ አይጨነቅም። ንስሐ በመግባት ሥጋ ወደሙን በመቀበል ወደ ዘላለም ደስታው እንዴት እንደሚገባ ስለታረደው በግ ስለ ክርስቶስ በማወቅ ጉዳይ አይጨነቅም። በቃ የሚጨነቀው በስራ ውጤታማ ስለመሆን፣ ብዙ ገንዘብ ስለማግኘት፣ ብዙ ስኬት ስለማግኘት፣ ስለመደላደል ብቻ ይሆናል። ተጠንቀቁ ያለው ጌታ ይህንን ኑሮ ስትኖሩ ነፍሳችሁን፣ መንፈሳዊ ሕይወታችሁን፣ ዘላለማችሁን minor አድርጋችሁ ስጋዊ ኑሯችሁን major ስታደርጉት ህይወት የተመሰቃቀለና በዋጋ የሚያስከፍላችሁ ይሆናል ነው የሚለን። ይሄ ደግሞ ለእያንዳንዳችን እጅግ አስፈላጊ ነገር ነው። ምክንያቱም በህይወታችን ብዙ ሰዓት የምንከፍለው ለስጋ ኑሯችን ነው። የእግዚአብሔር ቃል ብንማር ልንማር የምንችለው እንደ ዕድለኞች ከሆንን በሳምንት ወይም በቀን 20 ደቂቃ ነው። ከዛ ውጭ ግን ብንጸልይ 5 ደቂቃ ነው። እንደው ረብ እንደው ይሄ ምንድነው ውጤት ያለው ጸሎት የምንጸልይ እንኳን የምንችለው። ብዙ ሰዓታችንን ግን በመስራት ነው የምናሳልፈው። የዓለም ሰልፍ ቀላል አይደለም፣ ከባድ ነው። ካልተሰለፍን፣ ካልታገልን፣ ብዙ ካልሰራን እንጀራ አንበላ። ግን ሰውነታችን እየሰራ ልባችን ከእግዚአብሔር ጋር መሆን ግን አለበት። የምንሰራው ስራና የሚገኘው ውጤት የህይወታችን ዓላማ መሆን የለበትም። ሰው ስለሚበላው፣ ስለሚጠጣው፣ ስለሚለብሰው አይጨነቅ ማለት ይሄ ነው። የህይወት ትልቅ ዓላማ እንደሆነ አድርጎ አስቀምጦ በሱ ጉዳይ ላይ ፈሶ መቅረት፣ ከንቱ ሆኖ መቅረት እንደማይገባ ነው የሚያሳየን። እና ጌታ ቀጥሎ በምሳሌ ይህንን ትምህርት ያጠናክራል። ምሳሌ ነገራቸው እንዲህ ሲል፣ አንድ ባለጸጋ ሰው እርሻ እጅግ ፍሬያማ ሆነችለት። እርሱም ፍሬን የማከማችበት ስፍራ አጥቻለሁ፣ ምን ላድርግ ብሎ በልቡ አሰበ። እንግዲህ እንዲህም አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬዬን በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ ብዬ ጠጪ ደስ ይበለሽ እላታለሁ አለ። አሁን ይሄ ሰውዬ ህይወቱ ሙሉ ለሙሉ የተገነባው በሚያገኘው የስራ ውጤት የእርሻ ውጤት ፍሬው ላይ ነበር። እንግዲህ ይሄ የምድር በረከት የምድር ፍሬ ለሰው ብቻ ሳይሆን ለእንስሳትም የተሰጠ ነው፣ ለአዕዋፍም ለምድር አራዊትም የተሰጠ ነው። የሰው ልጅ የህይወት ግብ እንዴት የምድር አራዊቶች ላይ የሚያገኙት ቀላሉ ነገር ይሆናል? እንጀራ ብቻ እንዴት ይሆናል? ጎተራውን እያሰፋ እቅድ ያቅዳል። በቃ እቅዱ ማስፋቱ አይደለም፣ በእውነት ለመናገር መስራቱ ማትረፉም ማፍራቱም አይደለም። ጎበዝ ሰራተኛ ነው። እርሻው ፍሬያማ የሆነችለት ቁጭ ብሎ አይደለም፣ በደንብ አርሶ በደንብ ጎልጉሎ በደንብ አርሞ ሰርቶ ነው። እና እጁ ግን እንደምታኖረው ያስባል፣ ጉልበቱ እንደሚያሳድረው ያስባል። ይሄ ደግሞ ትልቅ ስህተት ነው። የዚህ ሰውዬ ትልቁ ስህተት ነፍሱን በጎተራ ውስጥ መክተቱ ነው። እግዚአብሔር ጎተራ የሰጠን ልባችንን ሳይሆን እህላችንን እንድናከማችበት ነው። የባንክ አካውንትና ቁልፍ የሰጠን እግዚአብሔር ገንዘባችንን እንድናስቀምጥበት እንጂ ልባችን እዛ ውስጥ እንዲቆለፍ አይደለም። ይህ ሰውዬ ትልቁ ችግር ነፍሱን በጎተራ ውስጥ መክተቱ ነው። የራሱን ሕልውና በእጁ ላይ ማስቀመጡ ነው። ይህ በጣም ትልቅ ስህተት ነበር። ቤተሰቦች፣ እግዚአብሔር ቃል አበክረን እንድንጠነቀቅ የሚነግረን ይህን ከሚመስል ስህተት ነው። አንዳንድ ጊዜ በላይ ሰው የራሱ እጅ ሊያጠፋው ይችላል። በዘጸአት 15:9 ላይ ጠላትም የተናገረውን ቃል ይናገራል። እጄ ታጠፋኛለች አለ። እጅ የራስ ማጥፊያ ሊሆን ይችላል። ይህ ሰው ጠንክሮ የሰራ ጎብዞ የለፋ ነገር ግን እግዚአብሔርን የረሳበት የእጁን ፍሬ ያመለከበት ስህተት ውስጥ የገባ ሰው ነው። ዘዳግም 8:17 ላይ ምን ይላል መሰላችሁ? በልብህ ጉልበቴ የእጄን ብርታት ይህን ሀብት አመጣልኝ እንዳትል ይላል። ይህ ሰውዬ ግን ነፍሱን እረፊ ያላት በእህሉና በእሸቱ ብዛት ነበር። እግዚአብሔር ግን አንተ ሰነፍ፣ በዚች ሌሊት ነፍስን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው። እግዚአብሔር መካከል ገባ። እግዚአብሔር የኑሮ የህልውና ባለቤት ነው። እኛ ሁላችንም በእግዚአብሔር ነው የምንኖረው። የእግዚአብሔር እጅ ነው ቀኝ ነው የምታኖረን። እግዚአብሔር የተቀየመው ይህ ሰው አምልኮቱን ከሰማይ ወደ ጎተራ ስለመለሰ ነው። ነፍሱን በአብ እጅ ማስቀመጥ ሲገባው እንደ ኢየሱስ ክርስቶስ አቤቱ ነፍሴ በእጅህ አደራ እሰጣለሁ እንዳለ ማረክት ማለት ሲገባው ጎተራዬ ሆይ ነፍሴን በእጅህ አደራ እሰጥሃለሁ ብሎ ለጎተራው በመስጠቱ ምክንያት ሳይነጋ ሌሊት የሞት መልአክ ወደሱ መጣ። እንዲህ አይነት ሰነፍ እንዲኖር አልተፈቀደለትም። እድሜያችን እንዳያጥር፣ ስኬታችን እንዳይፈርስ፣ ድካማችን ከንቱ እንዳይሆን እጃችሁ እንዳታምኑ፣ የህይወታችሁ ትልቅ ዓላማ ከቤተሰቦቻችሁ የምትወርሱት ሀብት እንዳይሆን፣ የምትሰበስቡት ገንዘብ እንዳይሆን፣ ትልቁ የልባችሁ ሐሳብ ብዙ ስለማትረፍ ብቻ እንዳይሆን ሰማያዊ ጉዳይ አለባችሁ። የመስቀሉ ዕዳ አለባችሁ። የደሙ ዕዳ አለባችሁ። የፍቅሩን ታሪክ መስማት አለባችሁ። የዘላለም ክብራችሁን ማጥናት አለባችሁ። እግዚአብሔር ልጆች የፍቅር ስራ አለባችሁ። ሰውን የመውደድ ዕዳ አለባችሁ። ለሰው የመኖር ዕዳ አለባችሁ። በጣም ብዙ ትልልቅ ኃላፊነቶች አሉብን። ልባችንን መንፈሳችንን ጎተራ እንዳይወስድብን፣ ገንዘብና ኑሮ የዚህ ዓለም ተድላ እንዳይወስድብን መጠንቀቅ ይኖርብናል። ይሄ ቃል ከታች ያነበብነው ቃል ስለ ምግቡ፣ ስለ መጠጡ፣ ስለ ልብሱ እንዳይጨነቅ የሚለው ቃል አብዝቶ የህይወት ዓላማ አድርጎት እንዳይቀጥል የሚያስጠነቅቅ ቃል ነው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ባለጸጋ ያልሆነ ሰው እንደዚህ ነው። ለራሱ ገንዘብ ያከማቻል፣ በእግዚአብሔር ፊት ግን ባለጸጋ አይደለም። ሰዎች ይወላችሁ ባለጸጋ መሆን ይችላሉ፣ ግን በእግዚአብሔር ፊት ባለጸጋ መሆን አለባቸው። እግዚአብሔር እንደሰጣቸው የሚያምኑ፣ ቀኝ ትረዳኛለች የሚሉ፣ ባረከኝ እያሉ ለምስጋና እጃቸውን የሚዘረጉ፣ በበዛላቸው መጠን እግዚአብሔርን የሚያመልኩ፣ ሀብት ልባቸውን ያልቀማቸው፣ ገንዘብ የማያታልላቸው እንደ አብርሃም አይነት ልብ ያላቸው ሰዎች መሆን ይችላሉ የሰው ልጆች። አብርሃም የሰዶምን ነገስታት የወጉትን ወጊዎች ተከታትሎ መጥቶ ወቅቶ ግዳዩን ጥሎ ሀብቱን ምንድነው ዘረፋውን ዘርፎ የአጎቱን ልጅ ሎጥን ይዞ ከመጣ በኋላ የሰዶም ንጉስ በቃ ውሰድ፣ ዘርፍ ያመጣውን ሀብትን ሁሉ ውሰድ ባለው ጊዜ አብርሃም እንኳን ከሚቀመጥ ይልቅ በእግዚአብሔር ፊት መጣልን መረጠ። ከእግዚአብሔር ጋር ባለጸጋ የሆነ ሰው እንደዚህ ነው። ይሄኛው ሰው ግን ሕይወትና ሕልውና በገንዘብ ላይ ነው ያለው ብሎ የሚያስብ፣ ገንዘብ እስከተገኘ ድረስ ምንም ነገር የሚያደርግ ሰው ዋጋ እንደሌለው ይሄንን ነው ጌታ ሊያስተምር። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉት ወይም ሰውነታችሁ በምትለብሱት አትጨነቁ የሚለን ትልቁ ጉዳይ big issue አይሁን ነው። የዚህ ዓለም ነገር ስራ ይፈልጋል፣ ህይወት ልፋት ይፈልጋል። ገበሬ ማረስ አለበት፣ ነጋዴ መነገድ አለበት፣ ተማሪ ምሁር መማር መመራመር አለበት። ግን ህይወት በእሱ ላይ ብቻ አይደለም ያለው፣ እሱን መረዳት ያስፈልጋል። አሁን ብዙ ክርስቲያኖች አብዛኛው ህይወታችን የተያዘው በሚጠፋው በዚህ ዓለም ኑሮ ሐሳብ ነው። አብዛኞቻችን እንደው ይሄኛው ሰማያዊ ሐሳብ ባይበልጥ እንኳን በአንጻሩ እንደው የተስተካከለ እንኳን መሆን አለበት። ብዙ ሰዓት እግዚአብሔር አምላክን በፍጹም ልብ መውደድ በፍጹም ሐሳብ መውደድም መለማመድ ያስፈልጋል። እግዚአብሔር ልጆች፣ ህይወት እንጀራ ብቻ አይደለም። ህይወት ጌጠኛ ልብስ ብቻ አይደለም። ህይወት መብለጥ ብቻ አይደለም። ብዙ መሰብሰብ ብቻ አይደለም። ህይወት ከፍ ያለ ሐሳብ ነው። በክርስቶስ በሰማይ ስፍራ በመንፈሳዊ በረከት መባረክ፣ አፍቅሮ መኖር፣ ሻማ ሆኖ መብራት፣ በፍቅር መቀጣጠል፣ ለልጆች ለሰዎች በረከት መሆን፣ ይህም ህይወት ነው። ክርስቶስንና ስዕሉን በውስጣችን ማኖር፣ በክርስቶስ መድመቅ፣ በብርሃኑ መመላለስ ህይወት ነው። በሚሻለው ሐሳብም ጭምር ልባችንን እንዲያጌጥ የሚያሳይ ትምህርት ነው። ብዙ እንደተማርንበት ተስፋ አለኝ። ሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። እግዚአብሔር ይባርካችሁ።